የእግዚአብሔር ስም ለዘላለም የተባረከ ይሁን። አሜን አሜን። ኢየሱስ ጌታ ነው። ሃሌሉያ። መጽሐፍ ቅዱስ የያዛችሁ ዘፍጥረት መጽሐፍ ምዕራፍ 37 ከቁጥር 9 እስከ 11 ያለውን እንመለከታለን። ደግሞም ሌላ ህልምን አለመ፣ ለወንድሞቹም ነገራቸው፣ እንዲህም አለ፦ እነሆ ደግሞ ሌላ ህልም አለምሁ። እነሆ ፀሐይና ጨረቃ 11ም ከዋክብቶች ሲሰግዱልኝ አየሁ። ለአባቱና ለወንድሞቹም ነገራቸው። አባቱም ገሰጸው፣ እንዲህም አለው፣ ይህ ያለምከው ህልም ምንድን ነው? በውኑ እኔና እናትህ ወንድሞችህ መጥተን በምድር ላይ እንሰግድልህ ይሆናል? ወንድሞቹም ቀኑበት። አባቱ ግን ነገሩን አላገኛችሁትም? አባቱ ግን ነገሩን ምን አደረገ? ይጠብቀው ነበረ። አሜን። አባቱ ግን ምኑን? ነገሩን ምን ይለው ነበረ? ይጠብቀው ነበር። ድምፃችሁን አውጡና ይጠብቀው ነበረ በሉ። ሃሌሉያ። አሜን አሜን። ኢየሱስ ጌታ ነው። የምናገርበት ርዕስ እንዲህ የሚል ነው። ሁሉ አይነገርም። ሁሉ ምን አይልም? አይነገርም። ወደ ውስጥ ስንገባ በደንብ ይገባናል። ታሪኩ የዮሴፍ ታሪክ ነው። ይሄ ታሪክ የሚያሳየን በነ ዮሴፍ ቤት ውስጥ የሆነ፣ በነ ዮሴፍ ወይም በወንድሞቹ መካከል፣ በአባቱ በእናቱ ባሉት ቤተሰብ መካከል የሆነ ነገር ነው። የሆነ ነገር ነው። ዮሴፍ የ17 ዓመት ልጅ እንደሆነ መጽሐፍ ቅዱስ ያሳየናል። ከታሪኩ ስናይ በ17 ዓመቱ ዮሴፍ ህልም አለመ። ኢየሱስ ያድናል። ህልም አለመ። ደጋግሞ እግዚአብሔር ህልም አሳየው። ደጋግሞ እግዚአብሔር ሁለት ጊዜ ህልም አሳየው። የመጀመሪያው ህልም ላይ ተናገረ። አባቱ ምንም አላለው። ወንድሞቹ ግን በምናቸው ያዙት? በልባቸው ውስጥ ያዙት። ይባስ ብሎ እንደገና ሌላ ህልም እግዚአብሔር አሳየው። ዮሴፍ ህልም ለማየት ብሎ አልተኛም። ወይም ዮሴፍ ህልም አሳየኝ፣ ዛሬ በዚህ ሌሊት ህልም ማየት እፈልጋለሁ ብሎ ምን አላለም? አልጠየቀም። ወይም እንደዛ ብሎም ጸልዮ አልተኛም። አንዳንዶቻችን ልምድ አለን። ስለሆነ ጉዳይ እግዚአብሔር ምን እንዲያሳየን? ህልም እንዲያሳየን። በተለይ ብዙ ጊዜ የሚያስጨንቀው የትዳር ጉዳይ ስለሆነ በትዳር ዙሪያ ላይ እግዚአብሔር በህልሜ አሳየኝ፣ ተናገረኝ፣ ይሄ ኬት ነው ካንተ ወይስ ብለው ምን ይላሉ? ይተኛሉ። እግዚአብሔር በህልም ምን እንዲላቸው? እንዲያሳያቸው፣ እግዚአብሔር confirm እንዲያደርጋቸው። ዮሴፍ በዚህ መልኩ አይደለም የተኛው፣ ግን ዝም ብሎ ህልም አለመ። ኢየሱስ ጌታ ነው። ዮሴፍ ህልመኛ እንዲሆን የዮሴፍ ፍላጎት አይደለም፣ የራሱ የእግዚአብሔር አጀንዳ እንጂ። ሃሌሉያ። እግዚአብሔር ህልመኛ የሚሆንበትን ነገር ዮሴፍ ውስጥ አስቀመጠ። ለዮሴፍ ህልምን የሚሰጥ ማን ነው? ለእኔና ለእናንተ ህልምን የሚሰጥ ማን ነው? እግዚአብሔር ነው። በመጀመሪያው ቀን ዮሴፍ ምን አየ? ነዶ አየ። ነዶ አየ። የእሱ ነዶ ምን ስትል? ቀጥ ብላ ስትቆም፣ ሌሎች ነዶዎች ምን ሲሉ? ሲሰግዱ አየሁኝ አባቴ። ደግሞ ዮሴፍ ብላቴና ነው፣ ወጣት ነው፣ young ነው። ስለዚህ ምንም care አያደርግም። አልተጠነቀቀም። ምክንያቱም ወንድሞች ናቸው። ምክንያቱም family ነው። ቤተሰብ መካከል ስለ ህልም መናገር የተለመደ ነው። ቤተሰብ መካከል ህልምን አየሁ ዛሬ የሚገርም ህልም አይቻለሁ ብሎ ማውራት የተለመደ ነው። As a family እሱ ምን አለ? ተናገረ።
በወንድሞቹ መካከል ህልሙን ተናገረ። ህልሙን ተናገረ። Take care፣ ሁሉ ነገር ምን አይልም፣ አይነገርም። አንዳንድ ህልሞች ወይም አንዳንድ ራእዮች እግዚአብሔር የሚሰጠን ነገሮችን ምን ማድረግ መቻል አለብን? Keep ማድረግ አለብን። መጠበቅ አለብን። Secret ማድረግ አለብን። ሁሉ ነገር ምን አይልም፣ አይነገርም። ጠላት የምናበዛው በራሳችን አካሄድ ነው። ጠላት የምናበዛው በራሳችን ምንድን ነው? ንግግር ነው። የሚቀኑ ሰዎች በዙሪያችን እንዲከማቹ የምናደርግ እኛም ራሳችን ልንሆን ስለምንችል ነገሮቻችሁን መግለጥ በሚገባችሁ ጊዜ ግለጡ። ነገሮቻችሁን መሰወር ልመዱ። ዛሬ ምሽት ምክራዊ በሆነ መልክ እግዚአብሔር ያስተምረናል። ብዙዎቻችን ብዙ ነገሮቻችን miserable የሆኑት፣ ብዙ ነገሮቻችን fail ያደረጉት በጣም ወዳጅ ናቸው ብለን ላሰብናቸው ሰዎች አውርተን ነው። ሚስጥር ነው ብለን ነግረናቸው ሚስጥር ነው ብለው አውርተውብን ነው። ነገሮቻችሁን እንድትጠብቁ እግዚአብሔር ይፈልጋል። ኢየሱስ ጌታ ነው። ዮሴፍ አየሁ አለ፣ ነዶ ሲሰግድልኝ አይቻለሁ አለ። እንግዲህ እኛ ሊያሰግደን ነው ማለት ነው። ምንድን ነው ይሄ ንግግር አሉ። ይሄ ህልም ምንድን ነው አሉ። በቀጥታ ተረጎሙት። እነ ዮሴፍ ቤት ህልም ማየትና ህልም መተርጎም ሩቅ አይመስለኝም። የዮሴፍን ህልም ወዲያውኑ ተረጎሙት፣ አዩት። ህልመኛም አለ፣ ተርጓሚም አለ፣ ቀናተኛም አለ። የዮሴፍ ህልም በቤተሰቡ መካከል ምን ፈጠረ? Separation ፈጠረ። ክፍተት አመጣ። በወንድሞቹ መካከል ክፍተት አመጣ። ዮሴፍ አያውቅም። ወንድሞቹ ያደቡበትን ዮሴፍ አያውቅም። ወንድሞቹ ያሰቡትን አያውቅም። እናንተ ከተደበቀ ነገር እግዚአብሔር ያድናችሁ። ከተደበቀ ተንኮል፣ ከተደበቀ ክፋት እግዚአብሔር ያስመልጣችሁ። በልባቸው አቄሙበት፣ ቀን ይጠብቁ ነበር። ለምን? ዮሴፍ ቀን አልለየም ነበር። ህልሙን የሚናገርበትን ቀን ባለመለየቱ ዮሴፍን የሚያጠፉበትን ቀን ወንድሞቹ ምን ይሉ ነበር? ይጠባበቁ ነበር። ዮሴፍን በምን አይነት አጋጣሚ፣ በምን አይነት ሁኔታ እንደሚያገኙት ምን ይሉ ነበረ? ይጠባበቁ ነበረ። ይጠባበቁ ነበረ። በጣም የሚገርመው አባቱም ምን ይል ነበረ? በልቡ ይዞ ይጠባበቅ ነበረ። ወንድሞቹ ዮሴፍን የሚያጠፉበትን ቀን ይጠባበቁ ነበር። ለምን? ውስጣቸው complex ገብቶ ነበር። ቅናት ውስጣቸው ገብቶ ነበረ። ነገ በዮሴፍ ሕይወት የሚገለጠውን ነገር ለማጨለም፣ ነገ በዮሴፍ ሕይወት ውስጥ እግዚአብሔር የሚገልጠውን ያንን position፣ ያንን ክብር፣ ያንን glory ምን ለማድረግ፣ ለመቅበር ምን ይሉ ነበረ? ይጠባበቁ ነበረ። ከእግዚአብሔር የተቀበላችሁትን እውነት ሊያጨልሙ ከሚጠብቁ የቅርብና የሩቅ ከሆኑ ነገሮች እግዚአብሔር ይጠብቃችሁ። ድምፅ ያለው አሜን። ሃሌሉያ። ደግሞ ሁለተኛ ህልም አየ ይላል። ሁለተኛ ህልም አየ። ደግሞም ሌላ ህልምን አለመ፣ ለወንድሞቹም ነገራቸው፣ እንዲህም አለ፣ እነሆ ደግሞ ሌላ ህልምን አለምሁ። ዮሴፍ ወጣት ነው፣ ደስ ይለዋል ህልም ሲያይ። እየሮጠ ይመጣና ለወንድሞቹ ይነግራቸዋል። ደግሞ ይገርማቸዋል፣ ዛሬ በጣም የሚገርም ህልም አየሁ፣ ህልም አየሁ ይላል። ዮሴፍ ቅን ነው፣ ቅን ነው፣ ቅን ነው። ሳያውቀው ዮሴፍ ሳይገባው ወንድሞቹ ለዮሴፍ ቅን ቅን እንዲሆኑበት አዘጋጃቸው።
ባልገባችሁ ልክ፣ ባልተረዳችሁት ልክ በቅንነት የምታደርጉት ነገር በሕይወታችሁ ላይ የሚፈጥረው crisis አለ። ዛሬ እግዚአብሔር ጠብቁ ይላችኋል። ጠብቁ። እግዚአብሔር በእናንተ ውስጥ ያስቀመጠውን ነገር ከሚያጠፋ ነገር ጠብቁ፣ ከልሉ። ነገሬን ምን አልልም፣ አላስመታም፣ ራእዬን አላስነካም። እግዚአብሔር በእኔ ሕይወት ውስጥ ያለውን ነገር እንዲቀጥል እንዲያደርገው ጊዜውን ልጠብቀው በሉ። ሰዓቱ ሲሆን ሁሉ ውብ ይሆናል። ኢየሱስ ያድናል። ዮሴፍ ውስጥ ሊገለጥ ያለውን ያንን የእግዚአብሔርን ክብር ለማዳፈን ወንድሞቹ ቀን ጠበቁበት፣ አሴሩበት፣ በስውር አሴሩበት፣ ተደብቀው ተመካከሩበት፣ እርስ በርሳቸው ተነጋገሩ። ዮሴፍን የሚያገኙበትን ቀን ናፈቁት። ጠላቶቻችሁ በእናንተ ላይ የሚናፍቁት ቀን በኢየሱስ ስም አይገለጥ። እግዚአብሔር ይከልላችሁ፣ እግዚአብሔር ይሰውራችሁ። በንግግራችሁ ቢሆን በኢየሱስ ስም፣ በሐሳብ ባረማመዳችሁ ቢሆን እግዚአብሔር ይደብቃችሁ፣ እግዚአብሔር ይከልላችሁ። እግዚአብሔር ባንቺ ላይ ያስቀመጠውን፣ ባንተ ላይ ያስቀመጠውን ይሄን መለኮታዊ ነገር ሊያዳፍን፣ ሊያበቃ፣ ሊደመድም፣ ሊቀብር የሚዘጋጅ መንፈስ ይወጋ። ጄላሃዶሳ ከላይ የሆነው ከሁሉ በላይ ነው። የትኛውንም ሁኔታ፣ የትኛውንም struggle penetrate የማድረግ power አለ። አይያዝም። መጽሐፍ ይላል ከላይ የሆነው ከሁሉ በላይ ነው፣ ይበልጣል። አሜን። ኢየሱስ ያድናል። ምን አየህ ዮሴፍ አሉት። ዛሬ የሚገርም ነገር ነው ያየሁት አላቸው። ምንድን ነው ያየኸው? ከዋክብት ምን ሲሉልኝ፣ like that ነው። ከዋክብቶች እነዚህ ምን አሉልኝ? ሰገዱልኝ። አንድ ላይ ተሰብስበው ከዋክብት ምን ሲሉ፣ ራሱ የሚያየው ህልም ራሱ የሆነ እንትን ነው ታውቃላችሁ፣ ለመፍታት ከባድ ነው። ከዋክብት ማታ ቁጭ ብለው ይመስለኛል ሁሉም ባሉበት ተሰብስበው፣ ሁሉም አሉ፣ ወንድሞቹም አሉ፣ እናቱም አለች፣ አባቱም ያለ፣ ተሰብስበው ሁሉም ባሉበት ይገርማቸዋል። ዛሬ ያየሁት ህልም የሚገርም ነው። ምን አየ? ከዋክብቶች ምን ሲሉልኝ? ሲሰግዱልኝ። ሃሌሉያ! አይገርምም? ያ ብቻ አይደለም። እነሆ ፀሐይና ጨረቃ 11 ከዋክብትም፣ ፀሐይን የሚያሰግድ፣ ጨረቃን የሚያሰግድ ደግሞ እነዚህ 11ዱ ምኖች ከዋክብቶች፣ እነዚህ የያዕቆብ ልጆች ነገድ ተብለው ምን ያሉ የተሰየሙ እነሱ ምን ሲሉልኝ? ሲሰግዱልኝ። ሃሌሉያ! ሃሌሉያ! ልክ እኮ ነው። ራእዩ ትክክል ነው። ህልሙ እኮ ትክክል ነው። ከሰማይ ነው፣ ከሰማይ ነው፣ ከሰማይ ነው። አየሁኛል። ወዲያውኑ ያዕቆብ ገሰጸው፣ በወንድሞቹ መካከል ገሰጸው። እናንተ በጉባኤ ወይም ደግሞ በሆነ ስፍራ ላይ ዝም ብላችሁ አትናገሩ። አንዳንዴ ሰብሰብ ስንል ብዙ ነገሮች ሊያመልጡን ይችላሉ። ጨዋታዎች ባሉበት ድንገት ሊያመልጣችሁ ይችል ይሆናል። ወይ የሆነ ነገር አይታችሁ እናንተ ደግሞ እኔ ከማን አንሼ ብላችሁ እንዳታወጡት። አታንሽም። አስቀምጩ፣ አስቀምጠው። ምን አለው? ሰዓት አለው፣ ጊዜ አለው። እግዚአብሔር የጊዜ አምላክ ነው። የጊዜ አምላክ ነው። መቼ አንተን መግለጥ እንዳለበት፣ መቼ ባንቺ ውስጥ ያለውን ነገር መግለጥ እንዳለበት እግዚአብሔር ያውቃል፣ ያውቃል። ዮሴፍ ልጅ ስለሆነ ቸኮለ፣ ተናገረ። ወንድሞች ነው ቤተሰብ ነው ብሎ አመነና ዝም ብሎ ተናገረ። ኢየሱስ ያድናል። ይህ ያለምከው ህልም ምንድን ነው? በውኑ እኔና እናትህ ወንድሞችህ መጥተን በምድር ላይ እንሰግድልህ ይሆን? ወንድሞቹም ቀኑበት። ወንድሞቹ ምን አሉት? ቀኑበት። ሲቀኑ በመልካም አልቀኑም። ሁለት አይነት ቅናት አለ፣ መልካምና ክፉ ቅናት። ወንድሞቹ ዮሴፍ ላይ በክፉ ቀኑበት። ይጠባበቁ ነበር ዮሴፍን እንዴት አድርገው ማስወገድ እንዳለባቸው፣ ዮሴፍን እንዴት አድርገው ከጨዋታ ውጪ ማድረግ እንዳለባቸው ይጠባበቁ ነበረ። ታሪኩን እንደምታውቁት ብዙ አልቆይም እዚህ ጋር። ታሪኩን እንደምታውቁ ወደ ታች ወርዳችሁ ስትመለከቱ ወንድሞቹ በጎች ለማሰማራት ሄደው ሲጠፉ ያዕቆብ ምን አለ? ዮሴፍን ጠራና ወንድሞችህን ምን በላቸው? ጎብኛቸው፣ የሚበላ እንጀራ ምን በልላቸው? ይዘህላቸው ሂድ፣ ያሉበትን ስፍራ እወቅና ምን በለኝ? አሰማኝ፣ አሰማኝ። ካሉበት ወደ ሌላኛው ምድረ በዳ ሄደዋል የሚል ሰው አገኘና ተከትሎ ያንን መንገድ ወንድሞቹን አገኛቸው። የቀኑበትን ወንድሞቹን አዩት። ከርቀት ሲመጣ አዩት። የሚበላ ይዞላቸው የመጣውን ያንን ምስኪን ወንድማቸውን ስለ መግደል ምን አሉ? ተማከሩበት። እናጥፋው፣ እሱን ካጠፋነው ህልሙም ምን ይላል? ይጠፋል። እሱን ካጠፋነው፣ እሱን ዝም ካስባልነው ውስጡ ያለው ነገር ምን አይልም? አይገለጥም። እናንተ እግዚአብሔር አይቀደምም። ሃሌሉያ! የምታመልኪው አምላክ እግዚአብሔር አይቀደምም። ያ እግዚአብሔር አሳልፎ አይሰጥም። ኢየሱስ ጌታ ነው። ሃሌሉያ! ከመካከል በቃ ዝም ብሎ አንዱን አራራለት። ሮቤል፣ ሮቤል ወንድሙ ራራለት። ኢየሱስ ጌታ ነው። አይ ለምን ከጣሉት በኋላ፣ አንስተው ጉድጓድ ከከተቱት በኋላ ሊገሉት ተስማምተው ቁጭ ብለው እሱ ጉድጓድ ገብቶ ያመጣውን እንጀራ ይበላሉ። አይገርም? ከርቀት በግመል ዕቃ የጫኑ ነጋዴዎችን አይተው ሮቤል እንዲህ አለ፣ ወንድማችን ከሚሞት በቃ በሕይወት ይኑር፣ ለምን በ20 ዲናር አንሸጠውም አለ። 20 ዲናር እንሽጠው አለ። እስኪ ተሸጬም ብሆን እገለጣለሁ በሉ። ሃሌሉያ፣ ሃሌሉያ። By any means እግዚአብሔር ያተርፋቸዋል። በየትኛውም ሁኔታ ውስጥ እግዚአብሔር ያስመልጣቸዋል። ለጠላቶቻቸው ሐሳብ እግዚአብሔር አሳልፎ አይሰጣቸውም። እናንተ ውስጥ ያለውን ነገር እግዚአብሔር ያስመልጠዋል። መትረፍ፣ መትረፍ፣ መትረፍ ይሆናል። ኢየሱስ ጌታ ነው። በዛ ተስማሙ። በቃ እንሽጠው። እሺ ያዕቆብ አባታችንስ ምን ይሁን? በቃ ልብሱን ምን እናድርገው? ደም እንንከርና በቃ አውሬ በልቶታል፣ ስለዚህ ልጅ ሞቷል ብለን ተስፋ እናስቆርጠዋለን ብለው ያችን የምታምር በህብረ ቀለም ያጌጠች፣ ደግሞ ያዕቆብ በጣም ይወደዋል። ታውቃላችሁ መቼም አንዳንድ ወላጆች በጣም ታውቃላችሁ፣ ከልጆቻችን መካከል የሆነ ልባችን የሚነካባቸው አሉ። የለም ብትሉ አላምናችሁ። አሉ። በቃ በልጆቻችሁ መካከል የምታዩቸው በቃ አለ። እኔም ብትጠይቁኝ አለ። እንዳይነቃብኝ ግን ብዙ ምን አደርጋለሁ? Cover አደርጋለሁ። ያዕቆብ ከልጆቹ መካከል በጣም ይወደዋል ዮሴፍን። ልብስ እንኳን ሲገዛ ወንድሞቹ ለካ ከበፊት ጀምሮ ነው የሚቀኑት። ያችን ቀሚስ ደም ነክረው ወስደው ሰጡት። ይኸው አውሬ በልቶታል። ልጅ ምን ብሏል? ሞቷል፣ አክትሟል፣ በቅቷል።
ያዕቆብ እንዲህ አለ፣ እርጅናዬን በምን? በሐዘን ጨርሰዋለሁ፣ ወደ ጉድጓድ እስክወርድ ድረስ። ሃሌሉያ! አይገርምም? በሐዘን ጨርሰዋለሁ አለ። እናንተ በሐዘን እንድታልፉ የሚያደርግ መንፈስ ይመታ። ነገራችሁን ቀብሮ ሊያሳዝናችሁ የሚወጣውን ዘንዶ እግዚአብሔር ይምታላችሁ። እያዘንኩ አልሄድም፣ እያዘንኩ አላገለግልም። ተፈትቼ ተለቅቄ አገለግላለሁ። እግዚአብሔር ከኔ ጋራ ነው። እግዚአብሔር ጠላቶቼን ጉልበት ይሰብራል። ኢየሱስ ያድናል። ህልሙ ተፈጽሟል። ህልም አልማችሁ ጠላት ተነስቶባችሁ፣ የሆነ ምቀኛ በዝቶባችሁ፣ የቀና ተነስቶ የትኛውንም ነገር ሊያደርግ ይችላል በ life ኣችሁ። ለጊዜው ነው፣ ለጊዜው ነው፣ ለጊዜው ነው። ስማችሁን ሊያጠፋ ይችላል። ለጊዜው ነው። ሐሰተኞች ናቸው ሊሉ ይችላል። አዎ፣ ለጊዜው ነው። ምንም የለም፣ ቅባት የለም ሊል ይችላል። ለጊዜው ነው፣ ለጊዜው ነው። ሃሌሉያ። Believe or not, tonight penetrate አድርጎ የሚወጣ የመለኮት ነገር አለ። አልያዝም የሚል፣ እወጣለሁ የሚል፣ እሻገራለሁ የሚል፣ እግዚአብሔር ያየልኝ ጋር ደርሳለሁ የሚል እርሱ ማንነት ዛሬ ፈልቅቆ ይወጣል። ኢየሱስ ያድናል። አሜን፣ አሜን፣ አሜን። ያዕቆብ በልቡ ምን ይል ነበር? ይጠባበቅ ነበር። የምትጠብቁት ይፈጸማል። መጽሐፍ ቅዱስ እንደዚህ ይላል። ማርያም ግን ምን ብላ በልቧ ምን ትል ነበረ? ትጠባበቅ ነበረ። ስለማ? ስለ ኢየሱስ መገለጥ፣ በኢየሱስ ክርስቶስ ስለሚሆነው ድንቅና ታምራት ማርያም በልቧ ምን ትል ነበር? ትጠባበቅ ነበረ። ትጠባበቅ ነበረ። የተባለልኝ አለ፣ የተነገረው ነገር አለ፣ መልአኩ ለእኔ ያወራኝ ነገር አለ። ሃሌሉያ። ሉቃስ 1:26 ላይ፣ 1:26 ወደ ታች ሄዳችሁ ስትመለከቱ እዛ ቦታ ላይ መልአኩ መጥቶ ያላት ነገር አለ። ኢየሱስ ጌታ ነው። እሱን ትጠባበቀዋለች። አንተ የጠራቢ ልጅ ነህ ሲሉ ማርያም ግን አይደለም የእግዚአብሔር ነው ትላለች። ሃሌሉያ። ኢየሱስን እየደበደቡት ማርያም ትጠባበቅ ነበረ። ያ የመጨረሻውን መልአክ የነገራትን የአባቱን ዙፋን የሚለውን የዳዊትን ዙፋን፣ ያን position። በዚህ ምሽት ወገኖቼ ውድቀታችሁን የሚፈልጉ ጠላቶቻችሁ የእናንተን destiny ማየት ይጀምራሉ። የእናንተን position ማየት ይጀምራሉ። በእግዚአብሔር ዘንድ ያላችሁን ክብር፣ እግዚአብሔር ምን ያለውን ለእናንተ ያዘጋጀውን ክብር ማየት ይጀምራሉ። የሚቀኑባችሁ ማየት ይጀምራሉ። የሚጠሏችሁ ማየት ይጀምራሉ። የሚያሳድዷችሁ ማየት ይጀምራሉ። የሚያሟችሁ ማየት ይጀምራሉ። ሃሌሉያ! እግዚአብሔር ፈጥኖ ይሄን ያደርጋል። ይሄን ያደርጋል። ቶሎ ቶሎ አራት ሀሳቦች ልናገር። ንግግር ስናደርግ ወይም ስናወራ ሰዎችን መምረጥ መቻል አለብን። የመጀመሪያው መምረጥ ነው። መምረጥ አለባችሁ። ብዙ አይነት ሰው አለ። የምትለዩበትን መንፈስ እግዚአብሔር ይስጣችሁ። ነገራችሁን የምትጥሉበትን ቦታ እግዚአብሔር ይስጣችሁ። ሰው አያስፈልግም፣ አማካሪ አያስፈልግም አይደለም፣ ግን እግዚአብሔር የእናንተን ነገር እስከ ሕይወታቸው ፍጻሜ keep የሚያደርጉ ሰዎችን፣ ሚስጥር ጠባቂ ሰዎችን እግዚአብሔር ይስጣችሁ። ኢየሱስ ጌታ ነው።
ሌላኛው ይኸውላችሁ የራእዩን ጊዜ ማወቅ፣ የህልሙን ጊዜ ማወቅ፣ የተቀበላችሁት የእግዚአብሔርን ነገር መቼ ነው የሚገለጠው እሱን ማወቅ። እንዳትቸኩሉ፣ አስጨርሱት። አስጨርሳችሁት ተገለጡ። የጨረሱ ሰዎች ናቸው ረጅም ኪሎ ሜትር የሚሄዱት። አሜን። ጊዜውን፣ ወቅቱን፣ ሰዓቱን መጽሐፍ እንደዛ ይላል፣ ጊዜው በሆነ ጊዜ ይላል። ኢየሱስ ጌታ ነው። ሰዎችን መምረጥ ሌላ ሐሳብ። የሚመክሩንን፣ የሚገስጹንን፣ shape የሚያደርጉንን፣ ወደ destiny ያችን የምንሄድበትን መንገድ ምን የሚያደርጉልንን፣ የሚያቀኑልን ሰዎች። ኢየሱስ ጌታ ነው። ሌላኛው ሶስተኛው ከሚቀኑብን ሰዎች መራቅ። እንዴት አውቄው? ይታወቃሉ። በደንብ ነው የሚታወቁት። መጽሐፍ ቅዱስ ዮሴፍን ወንድሞቹ ቀኑበት ካለ ማን እንደሚቀናብህ ማወቅ ነው። ካወቅህ ራቅ። ነገርህን አታስነካ፣ ነገርህን አታስበላ፣ ነገርሽን አታስመቺ። ምንም ይሉኝታ አያስፈልግም። ምክንያቱም የእግዚአብሔርን ነገር የምንጠብቀው እየራቅን ነው። የእግዚአብሔርን ነገር የምንጠብቀው ምን እያደረግን ነው? እየሸሸን ነው። ሃሌሉያ። አለፍ በሉ። ምክንያቱም ወቅት ነው የሚጠብቁት፣ ጊዜ ነው የሚጠብቁት። በክፉ ቅናት የተመቱ ሰዎች ከመግደል አይመለሱም፣ ከማጥፋት አይመለሱም። ውስጣቸው ያለውን ነገር እንዳይገድሉባቸው በጣም መጠንቀቅ መቻል አለባችሁ። እናንተ ላይ ያለውን grace እንዳያጠፉባችሁ፣ በእናንተ ውስጥ እግዚአብሔር ያስቀመጠውን የከበረውን ነገር ምን እንዳይገሉባችሁ፣ እንዳያጠፉባችሁ። ያ ሽማግሌ ነቢይ ወጣቱን ነቢይ አስበልቶታል፣ አስገድሎታል። ስለ ውጭ አናወራ፣ ስለ ውጭ አይደለም እያወራን ያለ ነው። ሌላኛው ማወቅ ነው። አራተኛው ማወቅ አለብን። እኛ ውስጥ ያለውን የእግዚአብሔርን ነገር ሲገለጥ ማየት ምን የሚሉ የሚናፍቁ የሚጓጉ ሰዎች እንዳሉም ማወቅ። ኢየሱስ ጌታ ነው። የሚቀኑልን መቼ ነው? አንቺ ውስጥ ባለው ነገር መገለጥ፣ በአንቺ ውስጥ ባለው ቅባት፣ በአንተ ውስጥ ባለው በዚህ በእግዚአብሔር ነገር የምነካበትን ቀን እያሉ ምን የሚሉ መጽሐፍ ቅዱስ እንደዚህ ይላል፣ ፍጥረት ሁሉ የእግዚአብሔርን ልጆች መገለጥ በናፍቆት ምን ይላሉ? ይጠባበቃሉ። ያንን የሚገለጠውን የእግዚአብሔር ክብር የሆነውን ኢየሱስን ለማየት ይጠባበቅ የነበሩ ሁለት ሰዎች አሉ። አንደኛው ሲምዖን ነው፣ ሁለተኛዋ ሐና ናት። ነብይቱ ሐና መበለት ሆና በነብይነት ጸጋ ሳገለግል የነበረች ማለት ነው። ሲምዖን ያ ሽማግሌው ሰው አየውና እንደዚህ አለ፣ ለሰው ሁሉ ያዘጋጀኸውን ማዳን ምን ብያለሁ? አይቻለሁ። አሁን ይበቃኛል አለ። እንደዚህ የተማማሉ ሰዎችን እግዚአብሔር ይስጣቸው። ሃሌሉያ። ስለ እናንተ የሚቃትቱ፣ ስለ እናንተ የሚማልዱ፣ ስለ እናንተ የሚጮሁ፣ የሚጸልዩ፣ ሃሌሉያ። እኔ ወደዚህ ክብር እንድመጣ፣ ወደዚህ አገልግሎት እንድመጣ ስንት ጉልበቶች መሰላችሁ የተላጡት? ስለ እኔ የሚጸልዩ የሚተጉ ቤተሰቦች፣ እናቴን ጨምሮ እህቴን፣ ወገኖቼን። ኢየሱስ ጌታ ነው።
ለእናንተ የሚቃትቱ፣ የሚማልዱ፣ አሜን አሜን አሜን። እነሱን ሰዎች ለዩ። ከእንደነሱ አይነት ሰዎች ጋር stick አርጉ። በቃ ተጣበቁ። እነሱ ክብራችሁን ነው የሚፈልጉት። እነሱ መድመቃችሁን ነው የሚፈልጉት። እነሱ መገለጣችሁን ነው የሚፈልጉት። እነሱ መነሳታችሁን ነው የሚፈልጉት። ስለዚህ ለዩ። የሚቀኑባችሁንና የሚቀኑላችሁን ለዩ። የሚቀኑባችሁ ቅንቅን ነው የሚሆኑባችሁ። የሚቀኑላችሁ ግን ክብራችሁ ናችሁ። ስትገለጡ ደስ ይላቸዋል። አሁን በቃ አየው ይላሉ። በዚህ መንፈስ እግዚአብሔር ይባርከን። እንጸልይ።